ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ የዕለቱ መረጃዎቻችን ነው ጀምረዋል። በቅድሚያም አርዕስተ ዜናዎችን ላስደምጣችሁ፣ አብራችሁን ትቆዩ ጋብዛለሁ። በአማራ ክልል በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። አገዛዙ በክልሉ በሚያደርገው ውጊያ ዓለም አቀፍ ሕግን መጣሱን ተሰምቷል። በማዕከላዊና ምዕራባዊ እንዲሁም ደቡባዊ የጎንደር ዞኖችና የተለያዩ አካባቢዎች የሚደረገው ውጊያ ተባብሶ የቀጠለ ሲሆን በጎጃም ዳንግላ ዛሬ ከሰዓት በኋላም አዲስ ውጊያ ተቀስቅሷል። በአገዛዙ የእስር ቤት ውስጥ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ቀዶ ሕክምና ተደረገላቸው ተብሏል። በእስር ላይ ያሉት አቶ ዮሐንስና አቶ ክርስቲያን ታደለ ከከፍተኛ የጤና ችግር በማጋጠሙ ምክንያት ዛሬ ሕክምና መደረጉ ተሰምቷል። በዝርዝር እናያለን። አብይ አህመድ ከሶማሌላንድ ጋር ተፈራርሞ የነበረውን ውል ውድቅ ማድረጉ ተሰማ። ትላንት በቱርክ አንካራ አዲስ ስምምነት ከሶማሊያ ጋር የተፈራረመው አብይ አህመድ ከሶማሌላንድ ጋር ተፈራርሞት እንኳን ደስ አላችሁ ያለበትን ውል እንደሰረዘ ፖለቲከኛው ጀዋር መሐመድ አስታውቋል። በተጨማሪም ጀዋር መሐመድ በአሁኑ ሰዓት ለውጡን አሳክተናል ማለት እንችላለን፣ ስለዚህ አልጸጸትም ሲል ተናግሯል። በዝርዝር እንመለከታለን። አሜሪካ የኢትዮጵያን አየር መንገድ ላይ ቅጣት ጣለች። ይህ ቅጣት የተጣለበት የኢትዮጵያ አየር መንገድ በአሜሪካ የተቀጣውን ህገወጥ በረራ በማድረግ ነው ተብሏል። በሀገር ውስጥ በሚካሄዱ ያገዛዙ አውደ ውጊያዎች የጦር መሳሪያና ወታደሮችን በማመላለስ ከፍተኛ ተሳትፎ እያደረገ ያለው አየር መንገዱ የተጣለበትን ቅጣት በተመለከተ በዝርዝር ነግራችኋለን። ፕሮፌሰር ብርሃኑ ነጋ ከዚህ በኋላ ዩኒቨርሲቲዎች የፕሮፌሰርነት ማዕረግ እንዳይሰጡ ሲሉ ከለከሉ። እጩ ፕሮፌሰር፣ እጩ ዶክተርና እጩ ተመራቂ በማለት አገዛዙ ካድሬዎችን የሚመለምልበትን ሂደት ያመሰረቱት ፕሮፌሰር ብርሃኑ ነጋም ከዚህ በኋላ ፕሮፌሰርነት ማዕረግ የሚሰጠው በእኔ ፈቃድ ነው ሲሉ ተሰምተዋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ። አብራችን ትቆዩ ጋብዛለሁ። በአማራ ክልል በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረግ ውጊያ ዛሬም ተጠናክሮ ቀጥሏል። አገዛዙ በክልሉ ጦርነት ላይም ዓለም አቀፍ ሕጎችን እየጣሰ መቀጠሉ ተሰምቷል። በማዕከላዊና ምዕራባዊ ደቡብ ጎንደር ዞኖችና የተለያዩ አካባቢዎች የሚደረገው ውጊያ ተባብሶ የቀጠለ ሲሆን ዛሬ ከሰዓት ደግሞ በጎጃም ዳንግላ አዲስ ውጊያ ተቀስቅሷል። በአገዛዙ ጦር የሰሜን ምዕራብ እዝ አዛዥ ብርሃኑ በቀለ ትእዛዝ መሰረት የቋራ ቀጠናን ከፋኖ ማስለቀቅ በሚል ለተከታታይ ቀናት የተደረገው ውጊያም ዛሬ መቀጠሉ የታወቀ ሲሆን አገዛዙ በሁለት አቅጣጫ ለመግባት ቢሞክርም ከፋኖ በኩል ከባድ አጸፋ እየተሰጠው መሆኑን የአካባቢው የመረጃ ምንጮች ተናግረዋል። የብልጽግናው አገዛዝ በቋራ ቀጠና መሸነፋችንን ህዝብ እንዲንቀን አድርጎናል፣ የተከፈለው መስዋዕትነት ተከፍለው ቋራን መቆጣጠር አለብን በሚል የከፈተው ይህ ውጊያ ከማዕከላዊ ጎንደር ዞን አለፋ ወረዳ ሻውራ ከተማ እንዲሁም ከምዕራብ ጎንደር ዞን ዋና ከተማ ገንደ ውሃ ኃይሉን በማንቀሳቀስ የጀመረው ቢሆንም እስካሁን በፋኖ ኃይሎች የተቀናጀ ምላሽ ከፍተኛ ኪሳራ እየደረሰበት ይገኛል ሲሉ ነዋሪዎች ነግረውናል። ከሻውራ በመነሳት ወደ ቋራ ለመግባት የሞከረው የአገዛዙ ኃይል ዛብዛም፣ ዋሻ ኪዳነ ምሕረት እንዲሁም ዋሻ ሚካኤል በተባሉ አካባቢዎች በአማራ ፋኖ በጎንደር አድዋ ክፍለ ጦር አባላት እየተመታ ወደ ሻውራ እየተመለሰ 5 ቀናትን ያስቆጠረ ሲሆን በዚህ ወረዳ አጸደ ማርያም ከተማ የአገዛዙ ጦር በፋኖ ጥቃት ተፈጽሞበታል ሲሉም የመረጃ ምንጮቻችን በተጨማሪነት ነግረውናል። በተመሳሳይ ከምዕራብ ጎንደር ዞን ገንዳዋ ከተማ በመንቀሳቀስ ወደ ቋራ ለመግባት ተደጋጋሚ ሙከራ ያደረገው የአገዛዙ ኃይል ከባና ደፈጣ ጥቃት እየደረሰበት ይገኛል ነው የተባለው። በቋራና መተማ ቀጠና የፋኖ አደረጃጀት በአንድ ሆነው በሚያደርጉት ውጊያ ድል እያደረጉ መሆናቸውን ገልጸዋል። በዚሁ ቀጠና አገዛዙ የስልክ አገልግሎት ማቋረጡም ታውቋል። በሌላ በኩል በደቡብ ጎንደር ዞን መና መቀጠዋ ትላንት ካጊስ ከተማና አካባቢው ከፋኖ የደረሰን ጥቃት ተከትሎ ወደ ኋላ ፈግፍጎ የነበረው የአገዛዙ ጦር ኃይል ጨምሮ በሁለት አቅጣጫ ውጊያ መክፈቱ ተሰምቷል። ከደብረ ታቦር በክምር ድንጋይና በእብናት አቅጣጫ ወደ መና መቀጠዋ አጊስ ከተማ ለመግባት በሚል ዛሬ ጠዋት ውጊያ እየተደረገ መሆኑን ከአካባቢው የደረሰ መረጃ ያመለክታል። በምዕራብ ወሎ አማራ ሳይንት ደግሞ ትላንት ምሽት ጀምሮ በከባድ መሳሪያ የታገዘ ውጊያ መደረጉ ታውቋል። ውጊያ የተደረገው በደቡብ ወሎ ዞን ምዕራብ ወሎ ቀጠና አማራ ሳይንት ወረዳ ጓሜዳ ተብሎ በሚጠራው አካባቢ ልዩ ስሙ ጎጋ ባለ እግዚአብሔር በተባለ ቦታ ሲሆን የአማራ ፋኖ በወሎ በውጊያው አገዛዙ ላይ ከባድ ሰብአዊ ኪሳራ አድርሼበታለሁ ብሏል። በዚህ ውጊያ አገዛዙ ጦር ከርቀት በሚያስወነጭፈው ከባድ መሳሪያ የአርሶ አደር መኖሪያ ቤቶችን ያቃጠለ ሲሆን በዚህም አቶ ደርቤ ጌታ የተባለ የጓሜዳ ቀበሌ ነዋሪ የሆነ ግለሰብ ሙሉ በሙሉ ሀብቱ መውደሙን ለማወቅ ተችሏል። በሌላ በኩል በጎጃም ሞጣና አካባቢው አገዛዙ እቁብ የሚጥሉና የእድር ኃላፊዎችን በመሰብሰብ ለፋኖ ልትረዱ ስትሉ ደርሰንባችኋል፣ ስለሆነም ከመካከላቸው አባላት ይዛችኋል፣ ጽንፈኛውን እናወግዛለን የሚል ባነር አሰርታችሁ ለዛሬ ሐሙስ ሰልፍ ካልወጣችሁ የሰበሰባችሁትን ብር እንወርሳለን በሚል ማስፈራሪያ አድርሷል ተብሏል። ማስፈራሪያው ያልበገራቸው የከተማው ነዋሪዎች ትላንት ሐሙስ የግዳጅ ሰልፍ ሳይወጡ የቀሩ ሲሆን የመከላከያ አዛዦች ግን ዛሬ የዕቁብና የእድር ኃላፊዎችን እንደገና በመሰብሰብ ነገ አባላቱ ሰልፍ የማታስወጡ ከሆነ በእጃቸው ያሉ አባሎቻቸውን እንገድላለን ሲሉ ዝተዋል ብለዋል የመረጃ ምንጮቻችን። በዚሁ በሞጣ ከተማ የፋኖ ኃይል ሌሊት 6 ሰዓት ጀምሮ በአራት አቅጣጫ ወደ ከተማዋ ዘልቆ መግባት በአገዛዙ ላይ ጥቃት ማድረሱንም ነዋሪዎች ነግረውናል። በዚሁ በምስራቅ ጎጃም ዞን ትላንት ከባድ ውጊያ ወደነበረበት ደብረ ኤልያስ ከተማ አገዛዙ ዛሬ ተጨማሪ ኃይል እያስገባ መሆኑን ለኢትዮ ኒውስ የደረሰው መረጃ ያመለክታል። በጎጃም አገው ምድር ዳንግላ ከተማ ዙሪያ ደግሞ አፍላ ውጊያ ተቀስቅሷል ነው የተባለው። ውጊያው ዛሬ ከሰዓት የተቀሰቀሰ ሲሆን አሁንም ተባብሶ የቀጠለ ሲሆን ተጨማሪ ዝርዝር መረጃዎች ለማግኘት አልተቻለም። በሌላ በኩል የፋኖ ኃይሎች ያስተላለፉት መመሪያ ተከትሎ ዛሬም በመላው ጎጃም ቀጠናና ምዕራብ ወሎ በርካታ ከተሞችና አካባቢዎች የትራንስፖርት እንቅስቃሴ እንደተገደበ ይገኛል። ይህ በእንዲህ እንዳለ አገዛዙ በሚፈጽማቸው ውጊያዎች ዓለም አቀፍ የጦር ሕግን ጥሷል ተብሏል። በክልሉ በሚደረግ ውጊያ ዓለም አቀፍ ሕጎች አለመከበራቸው የሰብአዊ ቀውሱን እያባባሰ መሆኑን የአማራ ክልል ከፍተኛ ትምህርት ተቋማት ፎረም ይፋ አድርጓል። በአማራ ክልል 15 ንጹሐን ለሞት፣ ለአካል ጉዳትና አስገድዶ መድፈር መጋለጣቸውንም ይህ ፎረም ይፋ አድርጓል። በክልሉ ከሰሜን ጦርነት ጀምሮ በቀጠሉ ግጭቶችና ጦርነቶች ንጹሐን ዜጎች በሚጠቀሙባቸው ትምህርት ቤቶች፣ የጤና ተቋማትና ሌሎች መሰረታዊ የማህበረሰብ አገልግሎቶች መስጫ ተቋማት ላይ ሆን ተብሎ ጉዳት ደርሷል ብሏል። የአማራ ክልል ከፍተኛ የትምህርት ተቋማት ፎረም ክልሉ ባስተናገዳቸውና ያስተናገደው በሚገኘው ከፍተኛ ውጊያ በማህበራዊ መገልገያ ተቋማት በተለይም በጤናው ዘርፍ ላይ ከፍተኛ ጉዳት ደርሷል ነው ያለው። ክልሉ የተለያዩ የተፈጥሮና ሰው ሰራሽ የህብረተሰብ ጤና እክሎች እያስተናገደ ነው የሚለው ጥናት ከግጭት ጋር በተያያዘም ቀውሶች ባለፉት 4 ዓመታት ከተለያዩ የአገሪቱ ክልሎች ከ3 ሚሊዮን 388 ሺህ በላይ ሰዎች ወደ ክልሉ ተፈናቅለው መጥተዋል ነው ያለው። በአገዛዙ የግፍ እስር ቤት ውስጥ የሚገኙት አቶ ክርስቲያን ታደለና ዮሐንስ ቧያለው ቀዶ ሕክምና ማድረጋቸው ሰማ። በእስር ላይ ያሉት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ከፍተኛ የጤና ችግር አጋጥሟቸው ወደ ሆስፒታል ሂደው ቀዶ ሕክምና አድርገዋል ተብሏል። በሽብር ወንጀል ጠርጥሬያቸዋለሁ፣ ክስም መስርቼባቸዋለሁ የሚለው የአገዛዙ ኃይል በአሁኑ ሰዓት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ቢያቀርቡም እስካሁን ድረስ ሕክምና ተከልክለው በመቆየታቸው ምክንያት የጤና ሁኔታቸው ተባብሶ ለቀዶ ሕክምና ተዳርገዋል ተብሏል። በአስቸኳይ ጊዜ አዋጅ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባላቱ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸው ተናግረዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀትና ህመም እንደተዳረጉ ጠበቃቸው አቶ ሰለሞን ገዛይ ናቸው የተናገሩት። የምክር ቤት አባላቱም ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱም ወደ አዋሽ አርባ እንዲመለሱ መደረጉን አክለዋል። በዚህም ህመሙ እንደባሰባቸውና ከ8 ወራት እስር በኋላ ፍርድ ቤት ሲቀርቡ መናገራቸውን የጠቆሙት አቶ ሰለሞን ለፍርድ ቤቱ በተደጋጋሚ ሕክምና እንዲያገኙ ማመልከታቸው ይታወቃል። ፍርድ ቤቱ ቀን እየቆረጠ ሕክምና እንዲያገኙ ለቃሊቲ ማረሚያ ቤት ትዕዛዝ ቢሰጥም ታሳሪዎች ወደ ሕክምና እንዲወሰዱ የጠየቁት አካባቢ የጸጥታ ስጋት አለበት በሚል አገዛዙ ሕክምና ከልክሏቸው ቆይቷል። በተለይም ባለፉት 2ና 3 ወራት በፍርድ ቤቱና በማረሚያ ቤቱ መካከል ከፍተኛ የሆነ እሰጥ አገባ ነበረ። ፍርድ ቤቱም ትዕዛዝ ይሰጣል፣ ቃሊቲ ማረሚያ ቤት ግን አሁንም አይቀበልም። ትዕዛዙን የማይፈጽምበት ምክንያት ብዙ ጊዜ ያቀርብ ነበር ሲሉ ሰለሞን ተናግረዋል። አቶ ክርስቲያንና አቶ ዮሐንስ በግላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታልና ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸው ቀጥሎ ነበረ። ማረሚያ ቤቶች የጸጥታ ችግር አለ፣ የጸጥታ ችግሩ እስከሚቀረፍና አካባቢውን እስከምንቃኝ ድረስ መውሰድ አንችልም በማለት ለሕክምናቸው መፍትሄ ሳያገኙ ቆይተዋል ብሏል። የምክር ቤት አባላት ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አልነበረም የሚሉት ጠበቃው ከረጅም ጊዜ መስተጓጎል በኋላ ባለፈው ሰኞ ህዳር 30 2017 ዓ.ም ቀዶ ሕክምና ተደርጎላቸዋል ተብሏል። ሆኖም ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡትን ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምና ከተደረገላቸው ከሰዓታት በኋላ ቃሊቲ ማረሚያ ቤት ተወስደዋል ተብሏል። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰውን ደም ለማስቆም ለተወሰኑ ቀናት እንዲቆዩ የሚል ፍላጎት ነበረው። ሆኖም ማረሚያ ቤቱ ማቆየት ስላልፈለገም ኦፕራሲዮን እንደሆኑ ከሰዓታት በኋላ ወደ ማረሚያ ቤት ተወስደዋል። አሁን ላይ የሚፈጸምባቸው ግፍን በርክቷል ሲል ጠበቃቸው ተናግሯል። አብይ አህመድ ከሶማሌላንድ ጋር ተፈራርሞ የነበረው ውል ውድቅ ማድረጉ ተሰማ። ትላንት በቱርክ አንካራ አዲስ ስምምነት ከሶማሊያ ጋር የተፈራረመው አብይ አህመድ ከሶማሌላንድ ጋር ተፈራርሞ እንኳን ደስ አላችሁ ያለበትን ውል በተዘዋዋሪ መቅደዱን ጀዋር መሐመድ ይፋ አድርጓል። ፖለቲከኛው ጀዋር መሐመድ ዛሬ እንዳስታወቀው አብይ ከፍተኛ የዲፕሎማሲ ውድቀት አጋጥሞታል። ጃዋር የአንካራውን ስምምነት መግለጫ ካነበብኩ በኋላ በጉዳዩ ላይ ቀጥተኛ ሚና ከነበራቸው አካላት ተጨማሪ መረጃ በማሰባሰብ የሚከተለውን መረዳት ችያለሁ ሲል ዛሬ በመግለጫው ላይ ሀሳቡን ይፋ አድርጓል። ከሶማሊያ ጋራም የተፈራረመችውን ስምምነት ተመልክቻለሁ። ሶማሊያ ደግሞ የኢትዮጵያ ጦር ከሀገሯ እንዲወጣ ስታራምድ የነበረውን አቋም ቀይራለች። በአንጻሩ ሶማሊያ ወደብ ወይም ደግሞ የንግድ መዳረሻ እንድታገኝ ፈርማለች ብሏል። ከሶማሌላንድ ጋር ተደርጎ የነበረው ስምምነት ኢትዮጵያ ሶማሌላንድን እንደ ነጻ ሀገር እውቅና ለመስጠት በምትኩም ለወደብና የባህር ኃይል የሚሆን የባህር በር ማግኘት እንደነበረ የሚታወስ ነው ያለው ጀዋር መሐመድ፣ የአንካራው ስምምነት ደግሞ ኢትዮጵያ የሶማሊያን ሉዓላዊነትና ግዛት አንድነት ለማክበር፣ ሶማሊያ ደግሞ ወደቦቿን ኢትዮጵያ እንድትጠቀም እንድትፈቅድ የሚል ነው ብሏል። ይህ ማለት የአንካራው ስምምነት ኢትዮጵያ የባህር ወደብ ባለቤትነት ሳይሆን የመጠቀም መብትን የሚወስን ነው። ማለትም የኢትዮጵያ መንግስት በሶማሌላንድ ስምምነት ተጎናጸፍኩ ሲለው የነበረው የወደብ ባለቤትነት ቀርቶ የሶማሊያንም ሆነ የሌላ ሀገራትን ወደብ በሊዝ፣ በኮንትራት ወዘተ የሁለትዮሽ ስምምነት መጠቀም ትችላለች በሚለው ተተክቷል ብሏል። ይህ ደግሞ እንደ United Nation Convention on the Law of the Sea ያሉ የዓለም አቀፍ ሕጎች ላይ የተመሰረተ ይሆናል ብሏል ጀዋር። ሶማሊያም ሆነች ሌሎች ጎረቤታችን ድሮንም የተቀበሉት ጉዳይ ነው ያለው ጀዋር፣ ለምሳሌ ጅቡቲ የታጁራ ወደብን በሊዝ ለኢትዮጵያ ለመስጠት እንደምትፈልግ በተደጋጋሚ ትናገራለች። ሲጠቃለል የአንካራው ስምምነት የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት እንዲሁም ኢትዮጵያ ወደብ ባለቤት ለመሆን የምታደርገው ሙከራ ከአምና በተለይም ደግሞ በፊት ወደ ነበረበት የሚመልስ ነው። ስለዚሁ ነበር ያንን ሁሉ ዲፕሎማሲያዊ ዋጋ የተከፈለው ሲል ጠይቋል። ሀገር የምትመራው በእውቀት ላይ በተመሰረተ የሰከነ እቅድ ይልቅ በባዶ ምኞት ሲሆን ውጤቱ ተግባራዊ ወይም ተአማኒነት በእጅጉም መጉዳቱ ነው። በዚህም ጉዳይ ከተፈጸሙ ስህተቶችና የደረሰውን ሀገራዊ ኪሳራ ለማመን እና ለመማር ዝግጁ የሆነ አእምሮ ካለን ወደፊት እንዳንደግመው ይረዳን ይሆናል ብሏል ጀዋር። ጀዋር በተጨማሪም አልጸጸትም በሚል መጽሐፍ ለማስመረቅና ይፋ ለማድረግ መዘጋጀቱ ተከትሎ ለመሆኑ መጽሐፉ ላይ አልጸጸትም በሚል ይፋ ያደረግከው ርዕስ አትጸጸትበትም ወይም የሚጸጽትህ ጉዳይስ የለም ወይ ሲል ተጠይቋል። ፖለቲከኛው በህይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌያለሁ። ሆኖም ግን የተሳካ ጉዞ ስለነበረ ያለፍኩት ህይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህ አልጸጸትም፣ ልጸጸትም አይገባም ሲል አስተያየቱን ለቢቢሲ ሰጥቷል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚያ ስህተቶች ግን ያለንን ዓላማ ለማሳካት በውስን resource እና በከፍተኛ ጫና ስር ሳደርጋቸው ስለነበረው የተፈጸሙ እንጂ አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አይደለም፣ ዓላማውንም ለማሳካት ነው ብሏል። በስተመጨረሻ ደግሞ ስትራቴጂን የመለወጥ ትግል ስላሳካም ስኬቱ የነበሩ ስህተቶችንም የነበሩ ጉድለቶችንም በእኔም ላይ የደረሱ ጉዳቶችንም የሚያካክስ ነው። ሁሉንም ነገር ዞር ብዬ ሳየው ከጉዳት ጥቅሙ ያመዘነ ሆኖ ስላየሁት ስለደረሰው ነገር ስለ ሁሉም ነገር አይቆጨኝም ሲል ጀዋር መሐመድ ተናግሯል። ፕሮፌሰር ብርሃኑ ነጋ ከዚህ በኋላ ዩኒቨርሲቲዎች የፕሮፌሰር ማዕረግ እንዳይሰጡ ከለከልኩ አሉ። የአብይ አህመድን ወደ ስልጣን መምጣት ተከትሎም የሙሉ ፕሮፌሰርነት ማዕረግ ከአዲስ አበባ ዩኒቨርሲቲ የተሰጣቸውና የያኔው ታጋይ ያሁኑ የአገዛዙ ሎሌ ሚኒስትር ፕሮፌሰር ብርሃኑ ነጋ ለትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ መስጠት አትችሉም ብለዋል። ከታህሳስ 1 ቀን 2016 ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት የለውም ነው ያለው ፕሮፌሰር ብርሃኑ ነጋ በጻፈው ደብዳቤ። የአገዛዙ ካድሬዎችና ቀራቢ ምሁራን እጩ ዶክተር፣ እጩ ፕሮፌሰር እየተባሉ የሚጠሩትን አሰራር የዘረጋው የብልጽግናው መንግስት ከጥቅምት 4 2013 ጀምሮ በስራ ላይ የነበረውንና በትግበራ ወቅት ከፍተኛ ክፍተት ታይቶበታል የተባለው የአካዳሚክ ሰራተኞች የደረጃ እድገት መመሪያ በመሻሻል ላይ እንደሚገኝም እወቁልኝ ብሏል። አገዛዙ ሙሉ ፕሮፌሰርነትን ለአድርባዮች፣ ለአስመሳዮችና ለብሔር ኮታ ተመዳቢዎች ሲያከፋፍል የከረመ ሲሆን አሁን ላይ ማሻሻያ ማድረግ አለብኝ ማለት ከልክያለሁ ነው ያለው። ይሁን እንጂ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለም፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርሞች ጋር በሚጣረስ መልኩ የፕሮፌሰር እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም ታህሳስ 1 ቀን 2017 ተፈርሞ የወጣው እና ለተቋማት የተበተነው ደብዳቤ ያሳያል። አሜሪካ የኢትዮጵያ አየር መንገድ ላይ ቅጣት ጣለች። ይህ ቅጣት የተጣለው የኢትዮጵያ አየር መንገድ በአሜሪካ የተቀጣውን ህገወጥ በረራ በማድረግ ነው ተብሏል። በሀገር ውስጥ በሚካሄደው የአገዛዙ ውጊያዎች የጦር መሳሪያና ወታደሮችን በማመላለስ ከፍተኛ አሳትፎ እያደረገ ያለው የአየር መንገዱ አሁን ደግሞ ሕግ ጥሶ በዓለም አደባባይ ተቀጥቷል። የአሜሪካ የትራንስፖርት ክፍል የኢትዮጵያ አየር መንገድን 425 ዶላርና የኢትሃድ አየር መንገድን ደግሞ 400 ዶላር መቅጣቱ ተሰምቷል። አየር መንገዶቹ የተቀጡት ያለ ፈቃድ በተከለከለ የአየር ክልል በረራ ማከናወናቸው በደንበኞች ጥበቃ አቪዬሽን ቢሮ ምርመራ መደረጉን ተከትሎ ነው ተብሏል። ምርመራው እንዳመላክተው የኢትዮጵያ አየር መንገድ ከጎርጎሮሳውያኑ 2020 እስከ 2023 ባለው ጊዜ ውስጥ በኢትዮጵያና በጅቡቲ መካከል የተባበሩት አየር መንገድ መለያ ኮዶችን የያዙ በረራዎችን ሲያከናውን ቆይቷል ብሏል። አየር መንገዱ ከሐምሌ 2022 እስከ ሚያዝያ 2023 ባለው ጊዜ ውስጥ ዲትብሉ አየር መንገድ ወይም B6 ኮድን በመጠቀም በተባበሩት አረብ ኤምሬትና አሜሪካ መካከል በረራዎችን አካሂዷል ሲል የአቪዬሽን ድረገጹ ዘግቧል። የአሜሪካ የትራንስፖርት ክፍል እነዚህ በረራዎች የአሜሪካ ደንቦችን መሰረት ተገቢ ፈቃድ እንደሚያስፈልጋቸው የገለጸ ሲሆን፣ ምርመራው አየር መንገዶቹ ቀደም ብሎ ማሳወቅ ቢሰጣቸውም በረራዎቹ መቀጠላቸውን አመላክቷል። አገዛዙ አየር መንገዱን ከጊዜ ወደ ጊዜ በተለይም ደግሞ የጦር መሳሪያና ወታደሮችን ለማመላለስ እየተጠቀመበት ያለ ቢሆንም፣ በአሁኑ ሰዓት ደግሞ በዓለም አቀፍ ደረጃ ሕጎችን የሚጥስ አየር መንገድ አድርጎታል። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።